ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ። ተደብቆ አይቅር የመዳን ምስጢር። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግሥት ፍጻሜ የለው።
ሰላም ጤና ይስጥልን ተመልካቾቻችን፣ በድጋሚ ብቅ ብያለሁ። ባለፈው እንዳልኩት አጫጭር መልእክቶችን ለሰውም እንዲያስጨብጥ አድርገን እያስተላለፍን እንገኛለን። እንግዲህ ዛሬም ደግሞ የምናገርበት መልእክት በጣም አጭር ነው እና ጆሮዬን በጣም ጭር ያደረገ፣ ጆሮአችንን ጭው ያደረገ፣ ብዙ ሰዎችን ያሳዘነ አንድ የኦርቶዶክስ ሰባኪ ለዚያው ምሁር ነኝ የሚል ነው። ሊቀ ጠበብት ተብሎ ደግሞ በቤተ ክህነት ማዕረግ የተሰጠው ዘሪሁን የሚባለው ሰው ነው እና በጣም በጣም ለጆሮ ጭው የሚያሰኝ፣ ለትውልድም ለቤተ ክርስቲያንም በጣም ክፉ አደጋ የሚያመጣ፣ እርግማን የሚያመጣ መልእክት በድፍረት ተናግሯል እና ያንን አሰማችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ባለፈውም comment አድርጋችሁ እያበረታታችሁን subscribe እያደረጋችሁ ስላለ ከአገልግሎታችን ጎን ስለቆማችሁ እጅግ አድርገን እናመሰግናለን። አሁንም ተከታታይ እግዚአብሔር እንደረዳን በዚሁ መልኩ እንቀጥላለን፣ ከ live በተጨማሪ ማለት ነው። እና ምንድን ነው ሊቀ ጠበብቱ ያሉት? ጌታ ኢየሱስ ክርስቶስ አሁንም ገና ሕፃን ነው፣ በእናቱ እቅፍ ነው ያለው። በዚህ ሰዓት በዚህ ደቂቃ እናቱ አቅፋው ነው ያለው፣ ሕፃን ነው ብሎ የሰራዊት አምላክ ጌታ እግዚአብሔርን በዚህ አይነት መልኩ በድፍረት ሲናገር አየሁና ይህንን መልእክት ላስተላልፍላችሁ እወዳለሁ። እና እስቲ ከዛ በፊት ግን የሰውየውን መልእክት እንስማና ከዛ በኋላ የኔን ሐሳብ እሰጣለሁ። ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ ከቅድስት ድንግል ማርያም ተወልዶ የራሱን ስራ ፈጽሞ 33 ዓመት ተኩል አካባቢ ነው እድሜውን በምድር ላይ የጨረሰው። ከዛ በኋላ ለእኛ ሲል ሞቷል፣ ተቀብሯል። በሶስተኛው ቀን ሞትን ድል አድርጎ ተነስቶ ለ40 ቀን ያክል በተለያየ ስፍራ ለቅዱሳን ተገኝቶ ታይቷቸው ከ40 ቀን በኋላ እንዳረገ መጽሐፍ ቅዱስ አረጋግጦ ይነግረናል። እና ዳግመኛም ደግሞ ለፍርድ እንደሚመጣ እናውቃለን። አሁን ኢየሱስ ክርስቶስ በአባቱ ቀኝ በስራ ላይ ነው ያለው። ስለኛ የሚያማልድልን፣ ስለኛ ሁልጊዜም የሚቃትትልን እሱ ነው እና ይሄንን ስራ ላይ ያለውን ጌታ ግን ሕፃን ልጅ ነው፣ ገና ሕፃን ነው፣ እናቱ አቅፋው ነው ያለው ማለት እጅግ በጣም ነውር ስለሆነ እስኪ ስሙትና ከዛ ወደ መልእክቴ እመለሳለሁ ማለት ነው። ጌታ ይባርካቸው።
የሚያንስ ማለት ነው። ይሄ የወደቀው ሳይንስን ይዘው እኮ ነው ዛሬም ሰዎች ኢየሱስን አምላካችንን የድንግል ማርያምን ልጅ ቅዱስ ገብርኤል የሰበከውን ሳይሆን እባብ የተናገረውን ሔዋንን ያሳሳተበትን ሌላ ኢየሱስ የሚሰብኩ አሉ። በእነሱ እንዳትወሰዱ፣ በእነሱ እንዳትታለሉ፣ እጮኝነታችሁን እንዳታፈርሱ የሚለን ለዚህ ነው ሐዋርያው ቅዱስ ጳውሎስ ሰይጣኑ የሰበከው ሌላ ኢየሱስ ሌላ ነው የሚለው። የኛ ኢየሱስ የኛ አምላክ የድንግል ማርያም ልጅ በእርሷ እቅፍ ላይ እኮ ነው ያለው። አይወርድም። ለምን ይወርዳል? ድራማ ሰርቶ ነው እንደሄደው አይደለም። አሁንም በዚህ ሰዓት፣ በዚች ደቂቃ፣ በዚች ሰከንድ ድንግል ማርያም የኢየሱስ ክርስቶስ እናት ናት። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ በእቅፏ አለ። አዎ አለ። ማን ይከለክለዋል? የእርሷ እናትነት ተሽሯል እንዴ? አልተሻረም።
አዎ እንግዲህ እንደሰማችሁት ነው። ይህ ሰው በድፍረት ነው የተናገረው። እንግዲህ መጽሐፍ ቅዱስ ሲናገር ሁላችንም እንዳናስተምር ይናገራል። ምክንያቱም የበለጠው ፍርድ ስለሚመጣ ማለት ነው። ተጠንቅቀን መሆን አለበት። የእግዚአብሔርን ነገር ስንናገር በማስተዋል በመጠንቀቅ፣ ነገ ትውልድ ይሰማል፣ ነገ ትውልድ ይስታል። ስለዚህ ይሄንን በቤተ ክርስቲያን ውስጥ በእርግጥ መምህር ለመባልና ሰዎች ደስ የሚላቸውን ነገር ስለመስማት ስለሚፈልጉ ይሄንን አውቆ ነው የተናገረው። ቢሆንም ግን አደጋው በምድርም እንደ ዜጋም እንደ ሀገርም ለሕፃናትም ለአዋቂዎችም እርግማን ነው። ይሄ መልካም ያልሆነ ንግግር ነው እና በእርግጥ አሁን እሱ የተናገረውን ቃል የሚደግፍ ክፍል አለ። ቤተክርስቲያኗ በመጽሐፏ ማለት ነው። ይሄ ገድለ መንፈስ ቅዱስ የሚባለው ገድል ነው። እዚህ ገድል ላይ ራሱ ኢየሱስ ክርስቶስ ሕፃን እንደሆነ የሚናገር ክፍል አለ። ለምሳሌ ገጽ 65ን ማየት እንችላለን። 65 እና 64ን ያየን እንደሆነ አባታችን አቡነ ገብረ መንፈስ ቅዱስ ኢየሩሳሌም እየሄዱ ይጸልዩ ነበር እና የኢትዮጵያን ሕዝብ ካልማርክልኝ እያሉ ጌታን ይማጸኑት ነበር እና በዛም እግዚአብሔር አስራት አድርጎ የሰጣቸውን ኢትዮጵያ ልጆች ከሲኦል አንዳንድ ሚሊዮን ነፍሳት በዓመት ያወጣ ነበር። ማለት 10,000 እልፍ ነፍስ ከሲኦል ያወጣላቸዋል ይላል በሄዱ ቁጥር። እና እሳቸው ደግሞ በዓመት ሶስት ጊዜ ይሄዳሉ ማለት ነው። በዓመት ሶስት ጊዜ በ10,000 እልፍ አንዱ 10,000 እልፍ 1 ሚሊዮን ነው ካልን ሶስት ጊዜ ሲሄዱ 3 ሚሊዮን ነፍስ ኢትዮጵያውያን ከሲኦል ይወጣሉ። በእርግጥ ኢትዮጵያውያን 3 ሚሊዮን ይሞታሉ ወይ? ባለፈው ገብረ መንፈስ ቅዱስ ገድል በሰራው ተከታታይ ክፍል ላይ ይህንን መልእክት ለቅቄዋለሁ። ከዛ መስማት ትችላላችሁ። ነገር ግን ዛሬ ወደ መልእክቴ ስመጣ የእሳቸውን መልእክት ኢየሱስ ክርስቶስን ሕፃን አድርጎ ይናገራል። ለምሳሌ ኢየሩሳሌም ስራ ይረዳ ዘንድ ከመላእክት ጋር በዓል ያደርግ ዘንድ ክርስቶስ በዚያ ተወልዷልና በዚያም ከአዳም ከሔዋን ጋር ደስ ይሰኛል፣ በዓልንም ያደርጋል። ለልጆቻቸው መድኃኒት የሚሆነውን በቤተልሔም ልጃቸው ወልዳዋለች። ከዚያም አብርሃም፣ ይስሐቅ፣ ያዕቆብ አገኛቸው። ነቢያት ሁሉ ሐዋርያት የአምላክ ሕግ ወንጌልን ይዘው አገኛቸው። ጻድቃንና ሰማዕታትን ብርሃን ለብሰው በዚያ አገኛቸው። በዚያ ደናግል መነኮሳት የደህንነት ራስ ቁር ተቀናጅተውም አገኛቸው። ኢየሩሳሌም ነው እንግዲህ። በዚያም ደስታን የተሞላች እመቤታችን ማርያም ሕፃኗን ታቅፋ ጡት ስታጠባ አገኟት። ማርያም ሕፃኗን ታቅፋ ጡት ስታጠባ፣ አቡነ ገብረ መንፈስ ቅዱስ በግብፅ አገር ተወልደው አደጉ የሚባሉ ሰው ናቸው። እዛ 300 ዓመት ኖረው ኢትዮጵያ ደግሞ 252 ዓመት እና ኢትዮጵያ ባሉ ሰዓት ነው እንግዲህ ኢየሩሳሌም እየሄዱ የሚጸልዩት። የአዲስ ኪዳን ሰው ማለት ነው። አሁን የቅርብ ጊዜ ሰው። ይሄ ታሪክ እንግዲህ የ500 ዓመት ታሪክ ሊሆነው ይችላል ብለን እናስባለን። ኢየሱስ የዛሬ 2000 ዓመት ነው ተወልዶ ስራውን ሰርቶ ፈጽሞ ሄደው። እንግዲህ በቅርብ አሁን ሄደው እሳቸው ኢየሩሳሌም ሲጸልዩ በተመስጦ ወይም በራእይ ነው ኢየሱስን የሚያዩት። እናቱን አዩት። እናቷ ደግሞ ጡት እያጠባችው አዩ ይላል። አለፍ ብሎ አንድ ገጽም እንደዚሁ ተመሳሳይ ሀሳብ ይናገራል። ከነሱ ጋር እዛው ይላል። ከመሬታውያን ሰዎችም አይደለም ከሰማያውያን መላእክት ጋር ነው እንጂ በኃጢአት የተጥለቀለቁ ከሆኑ ካህናት ጋር አይደለም፣ ከነቢያት ከሐዋርያት ጋር ነው እንጂ። እዛው ኢየሩሳሌም ሄዶ እነዚህን ሁሉ ሐዋርያት ነቢያቶች ጋር በዓሉን አክብሮ ተደስቶ ይመጣል ነው ሐሳቡ። እመቤታችንም ሕፃኗን ታቅፋ ስትደሰት ያያል። ኢየሱስን ሕፃን ሕፃን አሁንም ሕፃን እያለው ይናገራል። ይሄ አጋንንት የቀለደብን ነው። ይህንን ነው እየገለጥን ያለ። ይህንኑ ትምህርት ሊቀ ጠበብት የተባለው የኦርቶዶክስ ቤተክርስቲያን ሰባኪ የተባለው ዓለምን እየዞረ የሚሰብክ ትውልድ ላይ መርዝ የሚረጩ እነዚህ የአጋንንት መምህራን የምንላቸው ማስረጃ ይዘን ይሄ ነው ትውልድን የረበሸብን፣ ይሄ ነው ትውልድን የያዘብን፣ እውነት እንዳይረዱ ጠፍገው የያዙብን። ስለዚህ ጨከን ብለን ነው የምንናገረው ማለት ነው። ጨከን ብለን እውነት እንናገራለን። ስለዚህ ኢየሱስ ክርስቶስን ሕፃን ነው፣ ገና ሕፃን ነው፣ ገና matured አይደለም ብሎ የሚናገር ገድል አለ፣ ሰባኪም ደግሞ አለ። በማስረጃ እያሳየናችሁ። ነገር ግን ኢየሱስ ክርስቶስ ከትንሣኤው በኋላ ማን ነው የሚለውን አንዳንድ ክፍሎችን ላንብብላችሁ። ለምሳሌ ከሐዋርያት ሥራ ምዕራፍ 2 ልጀምር። ሐዋርያት ሥራ ምዕራፍ 2 ቁጥር 36ን መናገር እወዳለሁ። ሐዋርያት ሥራ ምዕራፍ 2። እሺ፣ ይኸው የኦርቶዶክስ መጽሐፍ ነው። ይሄ 80 አሐዱ የሚባለው መጽሐፍ ነው። እንግዲህ የመጨረሻው እትም ነው፣ ቀይ ጥርዙ እና እዚሁ ላይ ነው ማነብላችሁ። ምክንያቱም የእነሱ መጽሐፍ የምትሉት ነገር ስላለ ስለማትሰሙን በዚሁ መጽሐፍ ምናልባት ማስረጃው ትክክል እንዲሆን ብዬ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36ን ላንብብላችሁ ምን እንደሚል። ጌታ ጌታዬን አለው፣ በቀኜ ተቀመጥ፣ ጠላቶችህን ከእግርህ ጫማ በታች እስክጥላቸው ድረስ። ከእንግዲህ የእስራኤል ወገኖች ሁሉ እናንተ የሰቀላችሁት ኢየሱስ እግዚአብሔርም ጌታም መሲህም አደረገው፣ በእርግጥም ይወቁ። ኢየሱስ ክርስቶስ ስራውን ከፈጸመ በኋላ እግዚአብሔር አከበረው፣ ጌታም መሲህም አድርጎ ጠላቶቹን የእግሩ መረገጫ እስከሚያደርግ ድረስ፣ ጠላቶቹን ከእግሩ በታች እስኪረግጥ ድረስ በቀኙ አስቀመጠው። ማለት authority ው ላይ ቦታው ላይ ተመልሶ ቁጭ አለ፣ ስልጣኑ ላይ ቁጭ አለ፣ ስራውን ፈጽሞ ሄደ ብሎ ነው መጽሐፍ ቅዱስ እያስረዳን ያለው። ስለዚህ ጌታ ጌታዬን በቀኜ ተቀመጥ አለው የሚለው መልእክት አሁን ኢየሱስ ክርስቶስ በአባቱ ቀኝ ሆኖ ስራ እየሰራ ነው ማለት ነው። ለምንድን ነው ሕፃን ነው በእናቱ እቅፍ ነው ያለው ብለን የምንሰብከው ለትውልድ? አያስጠይቀንም እንዲህ ይሄ ነገር ወገኖች? ሌላም ክፍል ማየት እንችላለን። እንደዚሁ ትዝ ይላችሁ ከሆነ እስጢፋኖስ በተወገረ ሰዓት ሊሞት ሲል ማንን ነው ያየው? መጽሐፍ ቅዱስ የሚነግረን ቀና ብሎ ሲያይ ወልድና አብና ወልድን ነው አይደል? በአባቱ ቀኝ ቆሞ ወልድን አየው እንጂ በእናቱ እቅፍ አይለንም መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስን ተማሩ ባካችሁ። ከመስበካችሁ በፊት እውነት ላይ ቆሙ። በእውነት ላይ ቆማችሁ ለትውልድ መልእክት አስተላልፉ። ምድራችን ላይ እርግማን የሚያመጣው እኮ እንዲህ አይነት ነገር ነው። የድፍረት ንግግር ነው። ኢየሱስ ሕፃን አይደለም፣ ጡት እየጠባ አይደለም። ኢየሱስ ይኸው የቤተ ክርስቲያን መጽሐፍ በዓል እየተከበረላቸው አቡነ ገብረ መንፈስ ቅዱስ የተባለ ይኸው ቤተ ክርስቲያን ውስጥ edit ሳይደረግ ቁጭ ብሏል። የሚገልጠው ጠፍቶ ማለት ነው። ጡት ይጠባል ይላል ሁለት ቦታ፣ ገጽ 64 ገጽ 65 ላይ ኢየሱስ ሕፃን ነው ይለናል መጽሐፉ። ኢየሱስ ሕፃን አይደለም፣ የሰራዊት ጌታ አምላክ ነው። አሁንም በስራ ላይ ነው። ዕለት ዕለት መስዋዕት አያቀርብም። ነገር ግን አንድ ባቀረበው መስዋዕት ግን ለእኛ በሕይወት ይኖራል። ለእኛ በሕይወት ይኖራል። ክህነቱ ይቀጥላል። የማይሻር የማይሞት ክህነትን ይዞ ስለኛ ካህን ሆኖ በመንግስተ ሰማያት በቅድስተ ቅዱሳን አለ ለኛ። እሱ ባይኖር ህልውና የለንም። በአሁን ሰዓት አልተዋችሁም፣ እኔ እስከ ዓለም ፍጻሜ ድረስ አብሬያችሁ ነኝ ያለው ኢየሱስ አሁንም አብሮን ነው። ማንም ከመዳፌ አያወጣችሁም ያለው ኢየሱስ ዝም ብሎ ተረት አውርቶልን አይደለም ሄደው፣ እውነት ነው፣ እያየን ነው። ኢየሱስ አብሮን ነው፣ በስራ ላይ ነው ወገኖች። ሕፃን ነው፣ ጡት እየጠባ ነው፣ ገና ማቹር አይደለም እያሉን ነው ሰዎች በድፍረት። ስለዚህ ይሄንን አሰሙልኝ፣ መስማት አለባችሁ። ኑ እንወያይ፣ እውነት ካላችሁ ኑ ቅረቡ። ህዝባችን በድንቁርና ነው ያለው፣ እውነት አልበራለትም፣ ወንጌል አልተነገረውም። እና ያሳዝናል፣ ያሳዝናል፣ ያሳዝናል። ጳውሎስ በደማስቆ እኮ አግኝቶታል ኢየሱስን፣ በደማስቆ አግኝቶታል። ጌታዬ ማን አላውቅህም አለው። አንተ የምታሳድደው ነኝ፣ እያሳደድከኝ ነው። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። እውር አደረገው እዛው እውር። ጌታ በስራ ላይ ነው ወገኖቼ፣ ሕፃን አይደለም፣ ጡት የሚጠባ አይደለም። በዚህ ሰዓት ማርያምን ለማክበር ተብሎ ጌታ ጋር መጣላት ለምን ያስፈልጋል? ይሄ ነው ድፍረታችን እርግማን ያመጣብን። እባካችሁ እንጠንቀቅ። እባካችሁ ንገሩልን ለእነዚህ መምህራን፣ እባካችሁ እነዚህ ሊቀ ጠበብት የሚባሉ መርገም ያፈሱባችሁ፣ እባካችሁ። እኔ እኮ አምልጫለሁ፣ እኔ እኮ ድኛለሁ፣ ዝም ማለት እችላለሁ። እህት ወንድሞቼ አሉ እዛ ውስጥ፣ ወገኖች አሉ እዛ ውስጥ፣ እውነትን ፈላጊዎች ተራራ ለተራራ ጠዋት ተነስተው በቅዳሴ በምን የሚሉት ይሄ ነው የሚቀደሰው ገብረ መንፈስ ቅዱስ ተብሎ ኢየሱስ ሕፃን ነው የሚል። ንቁ እንጂ ወገኖች፣ ንቁ እንጂ አስተውሉ ባካችሁ። ክርስቲያን የሆንን እንጸልይላቸው please። በዓላማ እንጸልይላቸው፣ በዓላማ እናገልግልላቸው። በ congregation በ ceremony ተውጠናል። በዓላማና በራእይ አይደለም እያገለገልን ያለ ነው። እውነተኛ አገልግሎት እናገል፣ ህዝባችን እናስነጥ፣ እውነት እንንገረው። እነ ሐዋርያው ጳውሎስ ምኩራብ እየገቡ ለ3 ወር ቃልን እየገለጡ ይነጋገሩ ነበር። Defend ያደረጉ ነበር ክርስትና። ይሄ ነው እውነቱ ይሏቸው ነበር። አይፈሩም። መጨረሻ ላይ ገደሏቸው። ይሁን፣ ክብር አለው በእግዚአብሔር ዘንድ። እና አሳዛኝ ነው። ኢየሱስን ሕፃን ነው የሚል ትምህርት አሳዛኝ ነው። ሮሜ 8:34 ሁላችንም የምናውቀው ጥቅስ፣ ሁላችን እዚህ ላይ ተርጉመውታል፣ ቀይረውታል። እዚህ ላይ ቀይረውታል፣ በትክክል ቃሉን ቀይረውታል። ነገር ግን ላንብበው ምን እንደሚል ሮሜ 8:34 በጣም ያሳዝናል። ላንብበው እስኪ ከ32 ጀምሮ። ለልጁ እንኳን አልራራም፣ ስለ ሁላችን ቤዛ አድርጎ አሳልፎ ሰጠው እንጂ። እንግዲህ እርሱ ሁሉን እንዴት አይሰጠንም? እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? የሚፈርድስ ማን ነው? የሞተው ይልቁንስ ከሙታን ተለይቶ የተነሳው በእግዚአብሔር ቀኝ የተቀመጠው ደግሞ ስለኛ የሚፈርደው ብለውታል። ደግሞ ስለኛ የሚማልደው የሚለውን እዚህ ላይ፣ ይሄም 80 አሐዱ ነው። እዚህ ጋር የሚማልደው የሚለውን እዚህ ጋር የሚፈርደው በሚል ቀይረውታል። Okay፣ የሚፈርድ ከሆነም እኮ ስራ ላይ ነው። በሚፈርደው እንሂድ ካልን በስራ ላይ ነው። ኢየሱስ ነው የሚፈርደው ካልን ሕፃን ልጅ አይደለም ማለት ነው። በስራ ላይ ነው። አረ ንገሩት ይህን ሰውዬ። አረ ኦርቶዶክሶች መላ በሉ። ይሄ ሁሉ ጳጳሳት፣ ይሄ ሁሉ ካህናት ይህንን ሰምቶ ዝም ይላል? ሞት እኮ ነው። የሞት አገልግሎት ነው። በቁማችሁ መሞት ማለት እኮ ነው። ይሄን ሰውዬ ቪዲዮ አላችሁ፣ ለምን እንደዚህ አልክ ብላችሁ እንኳን ቁጭ በል በሉት እንጂ። ኢየሱስ ሕፃን ነው። በአሁን ሰዓት በዚች ደቂቃ ሕፃን ነው። አሳፋሪ ነው በእውነት አሳፋሪ፣ አሳፋሪ። ዮሐንስ ወንጌል ምዕራፍ 14 ቁጥር 12፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሠራውን ሥራ እርሱ ደግሞ ይሠራል፣ ከዚያም የሚበልጥ ሥራ ይሠራል። እኔ ወደ አብ እሄዳለሁ፣ አብም በወልድ ይከብር ዘንድ በስሜ የምትለምኑትን ሁሉ አደርግላችኋለሁ። እላይ ከሄድኩ በኋላ አብም ይከብር ዘንድ፣ ስለ ወልድ ይከብር ዘንድ በስሜ የምትለምኑትን እኔ አደርግላችኋለሁ። ይሄ ነው አምላክ ነው የምንልበት፣ ስልጣን አለው የምንልበት። በሰማይ ሄጄ እንትን ሆናለሁ አይደለም ያለው፣ ዝም እላለሁ አይደለም ያለው። ይሄ ለምኑ ብቻ እናንተ፣ አብ ራሱ እንዲከብር በስሜ ለምኑ፣ እኔ ደግሞ አደርግላችኋለሁ። ስልጣኑን ነው እየነገረን ያለው። ከሄደ በኋላ ስራ ላይ ነው ያለው። ስንለምነው ይሰማናል፣ ስለኛ ይቃትታል፣ ያማልድልናል። በሕይወት ያለው ካህን እሱ ነው። አሁን ወገኖቼ ኢየሱስ ክርስቶስ ሕፃን አይደለም። በአባቱ ቀኝ ቁጭ ብሏል። ስራ እየሰራ ነው ያለው። ወንበር ላይ ቁጭ ብሎ ቀሚሱን አስረዝሞ እንደዚህ ብሎ የሚተኛ ካህን አይደለም። እሱ ስራ ላይ ነው። He's active። እና ሕፃን ነው የሚል፣ ለፍርድ እንኳን ሲመጣ እኮ፣ ለፍርድ እንኳን ሲመጣ መላእክቱን አሰልፎ በአባቱ ግርማና ሞገስ፣ በአባቱ ግርማ ሆኖ ነው ይመጣል የሚለን፣ መላእክቱን አሰልፎ እንጂ ከማርያም፣ አሁን ታምረ ማርያምን ብታዩት እናትና ልጅ አብረው መጡ። ክርስቶስ ሰምራንም ስታዩት እናትና ልጅ አብረው መጡ፣ አብረው መጡ፣ አብረው ሁሉም ገድል ላይ ስታዩ እናቱ ይዛው መጣች። እንዲያውም እኮ እናቷ እናቴ ጡቷን እያጠባች ስላሳደገችኝ ጡቷን ታጥባሽ ብሎ ክርስቶስ ሰምራን ጡት ሲያስጠባ አለ ኢየሱስ። እንዲህ አይነት ጨዋታ ተረት ተረት ነው እየተደረገ ያለው፣ ቅዱሳን ተብሎ እየተሰገደላቸው ያሉት በእንደነዚህ አይነት ሰዎች ተጽፈው ማለት ነው። ስለዚህ ወገኖቼ ወይ ብዙ ጥቅስ ማየት እንችላለን። ራእይ 2:1 ላይ ያለ አሁን ያልኩት ማለት ነው። ራእይ ምዕራፍ 2 ቁጥር 1 ላይ ላንብብላችሁ። ለኤፌሶን ቤተክርስቲያን አለቃ እንዲህ ብለህ ጻፍ፣ ሰባቱን ከዋክብት በቀኝ እጁ የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትህን አውቃለሁ። ሳይሆኑም ሐዋርያ ነን የሚሉትን ክፉዎችን መታገስ እንዳልቻልክ ሐሰተኞችም ሆነው እንዳገኛቸው አውቃለሁ። ኢየሱስ እኮ ነው የሚለው። በፍጥሞ ደሴት ለዮሐንስ ተገልጦ እኮ ይህንን ነው የሚለው። አውቃለሁ ይህን ታደርግ እንደነበር እያየ ነው። ኢየሱስ ስራ ላይ ነው። ሕፃን ልጅ አይደለም። እናቱ አቅፋ ቁጭ ያለ ልጅ አይደለም። አውቃለሁ፣ ስራህን አውቃለሁ፣ ሚዛንህን ምን እያደረክ እንደሆነ አውቃለሁ። እያንዳንዱን ሰባቱን ቤተክርስቲያኖች ማየት እንችላለን። ራእይ ላይ ኢየሱስ መጥቶ ነው የተናገረው። ያልሰሩትን የሰሩትን ዋጋቸውን እሰጥ ዘንድ ከእጅ ያለ ያለው ኢየሱስ ነው። እያየን ነው ምን እንደምንሰራ፣ እያንዳንዳችንን እየመዘነ ነው ያለው። ለፍርድ ቀን ሲመጣ እኮ አላበላችሁ አላጠጣችሁ የሚለው እኮ ኢየሱስ ነው። እያንዳንዱ አላውቃችሁ የሚላቸው እኮ ያያቸውን ነው፣ ስራቸውን ያወቃቸውን ነው። እሱ አምላክ ነው። እሱ everywhere መገኘትና ማየት የሚችል ነው። ከቅዱሳን ጋር አብሮ የሚሰራ ነው እንጂ ሕፃን ልጅ አይደለም። በአጭሩ መልእክቴ ብዙ ጥቅስ ማብዛት አልፈለግኩም፣ ሰዓቱም ሄዷል። ይሄንን ልላችሁ እወዳለሁ ወገኖቼ፣ እንንቃ። እነዚህን ሰዎች ከእንደዚህ አይነት ነገር እናስቆማቸው። ትክክል ያልሆነ ትምህርት ሲያስተምሩ ልክ አይደል። በሃይማኖት ሽፋን ተይዘን ወደ ሲኦል ከምንገባ ትክክለኛ ሚዛናዊ ሚዛን ይዘን እንውጣ። እንንቃ፣ እንንቃ፣ እንንቃ። መልእክቴን በዚህ ጨርሻለሁ። በሚቀጥለው መልእክት እስከምንገናኝ ድረስ ሰላም ቆይልን። ጤና ይስጥልን።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ። ይነበብና በየምኩራቡ